በኢትዮጵያ ዜጎች በአንድ በኩል በምግብ እጥረት ሳቢያ ለሚከሰቱ እንደ መቀንጨር ያሉ ችግሮች ሲዳረጉ፣ በሌላ በኩል ደግሞ ከመጠን በላይ መመገብ ከመጠን ላለፈ ውፍረትና ተያይዘው ለሚመጡ የጤና ችግሮች እየዳረጋቸው መሆኑን መረጃዎች ይጠቁማሉ። ታዲያ ይህን ጫና ለማቅለል ማህበረሰቡንም ወደ ጤናማ አመጋገብ ስርዓት ለማምጣት ያስችላል የተባለውና ምግብን መሰረት ያደረገ የአመጋገብ መመሪያ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር ከሌሎች አጋር ተቋማት ጋር በመሆን ይፋ አድርገዋል።
የዚህ ሰነድ ይፋ መሆን ሀገራችን ኢትዮጵያ በምግብና ስርዓተ ምግብ ስትራቴጂው ላይ ያስቀመጠቻቸውን ቁልፍ ተግባራት እንዲሁም በሀገር አቀፍና በዓለም አቀፍ ደረጃ የሀገራችን መንግስት ለገባው ዓለም አቀፍ የምግብ ስርዓት መድረክ ቁርጠኝነት ወይም የ Food System Summit commitment ተግባራዊ እርምጃ ለመጀመራችን አንዱ ማሳያ ነው። ምግብና ስርዓተ ምግብን በተመለከተ ግንዛቤን በማሳደግ የተሻለ የአመጋገብ ስርዓት እንዲፈጠር ጠቃሚ መረጃዎችን የሚያቀርብ ሲሆን፣ ከሀገራችን የምግብና ስርዓተ ምግብ ስትራቴጂ፣ እየተገበርነው ካለው የሰቆጣ ስምምነት፣ ከምግብ ስርዓት ወይም food system transformation or pathway ብለን ከያዝነው፣ ከስርዓተ ምግብ ተኮር ግብርና፣ የትምህርት ቤት ጤና እንዲሁም የትምህርት ቤት ምገባና ከምግብና ስነ ምግብ ጋር ተያይዞ ለወጡ ፖሊሲዎችና ፕሮግራሞች ያመላከቷቸውን የመፍትሄ ሀሳቦች ለመተግበር የሚያስችለን ነው።
መመሪያውን ከትምህርት ቤት ጀምሮ መተግበር የዜጎችን የአመጋገብ ባህል ለማስተካከልና ዘላቂ ለውጥ ለማምጣት እንደሚያስችልም ተገልጿል።
ምግብን መሰረት ያደረገ የስነ አመጋገብ ስርዓትን ትምህርት ሚኒስቴር በስርዓተ ትምህርት ውስጥ በማካተት ሀገር አቀፍ የአመጋገብ ባህልን የማሻሻል ተልዕኮውን ለመወጣት የተለያዩ ስራዎችን በማከናወን ላይ ይገኛል። በሁሉም ትምህርት ቤቶች ከአሁን በኋላ ትንሽ የእርሻ ቦታ እንዲኖር እያደረግን ነው። Any አዲስ የሚሰራ ትምህርት ቤት የእርሻ ቦታ ይኖረዋል። ሁለት double purpose ነው ያለው። አንደኛው ልጆቹን ግብርና በተወሰነ ደረጃ ዘመናዊ ግብርናን ማስተማሪያ ይሆናሉ። ሁለተኛው ግን ለዛው ለትምህርት ቤቶቹ ምገባ የሚጠቅም ይሆናል ተብሎ እያንዳንዱ ትምህርት ቤት ከአሁን በኋላ የሚሰራ አዲስ ትምህርት ቤት እነኝን ነገሮች እንዲያካትት አድርገናል። ለመላው ማህበረሰብ በሚጠቅም ተጨባጭ ውጤት በሚያመጣ መልኩ መስራት particularly scaling up ነው ሁሌም ችግራችን። ተግባራዊ ለማድረግ በምናደርገው እንቅስቃሴ ከአሁን በኋላ ተጨማሪ ጥናቶች ሳይሆን እንዴት አድርገን scale up አድርገን ህብረተሰባችንን እንቀይራለን በሚለው ላይ የበለጠ ትኩረት ሰጥተን መስራት አለብን።
ይህን መመሪያ ከግብርናው ዘርፍ ጋር ማስተሳሰር የዜጎችን የምግብ ዋስትና ለማረጋገጥ የተጀመረውን ስራም ለማሳካት አንዱ መንገድ ነው የተባለው።
በምርታማነታቸውና በምግብ ንጥረ ነገር ይዘታቸው የተሻሉ ዝርያዎችን በማውጣት፣ መስኖን በመጠቀም አትክልትና ፍራፍሬ፣ የጓሮ አትክልትን በማልማት፣ አነስተኛ እንስሳት ዶሮና አሳን በማርባት እንዲሁም biofortified የሆኑ ሰብሎችን በስፋት እንዲመረቱና ወደ ምግብ ስርዓት እንዲገቡ በማበረታታት የምርት አቅርቦት እና ተደራሽነት ችግሮችን ምላሽ በመስጠት በኢትዮጵያ የምግብ ስርዓት ረቂቅ ሰነድ ላይ እንደተመለከተው ጤናማ ወደሆነ የአመጋገብ ስርዓት የሚደረግ ሽግግርን ያግዛል።
በዚህም ሰዎች በቤታቸው የሚያገኟቸውን ምግቦች አመጣጥኖ የመመገብ ልምድን ማዳበርና ከስነ ምግብ ስርዓት መዛባት ጋር ተያይዘው ለሚመጡ የጤና ችግሮች እንዳይዳረጉ ለማድረግ የሚያስችል መመሪያ እንደሆነም ተገልጿል።